ሰላም ጤና ይስጥልን ውድ የዋሊያ ሚዲያ ቤተሰቦች፣ የዕለተ ሮብ መረጃዎችም እናልፋለን። በመጀመሪያም አጫጭሮችን። እስራኤል የሊባኖሱን የሂዝቡላ ከፍተኛ መሪ መገደሉን ይፋ አደረገች። ይህ ሰውዬስ ማን ነው? በዚህ ላይም ሰፋ ያለ ማብራሪያ ይዘናል። ሰዓቱን ጠብቆ ወደ እናንተ ይደርሳል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ህገወጥ ሲሉ በጠሯቸው ተቃዋሚዎች የሚሳተፉ የውጭ ሀገር ተማሪዎች ለህግ እንደሚያቀርቡና ከሀገር እንደሚያባርሩም አስጠነቀቁ። በዚህ ላይም ሰፋ ያለ ማብራሪያ ይዘናል። ሰዓቱን ጠብቆ ወደ እናንተ ይደርሳል። ግብጽ ያቀረበችው ጋዛን የተመለከተውን እቅድም ድጋፍ አገኘ። እስራኤል የመጀመሪያ ዙር ተኩስ አቁም ስምምነትም እንዲራዘም የጠየቀች ሲሆንም ሐማስ በበኩላቸው ሁለተኛ ዙር ድርድር እንዲጀመርም ይፈልጋሉ። በዚህ ላይም ሰፋ ያለ ማብራሪያ ይዘናል። ሰዓቱን ጠብቆ ወደ እናንተ ይደርሳችኋል። በዝርዝር ወደምናገኛቸው መረጃዎች ስናልፍም እስራኤል የሊባኖሱን የሂዝቡላ ከፍተኛ መሪ መገደሏን ይፋ አደረገች። ሕይወታቸውን ያጡት መሪ በሂዝቡላ ሬድዋን ኃይል ውስጥ ከፍተኛ አዛዥ እንደነበሩም ተጠቅሷል። ግድያው የተፈጸመው በደቡብ ሊባኖስ ቃና በተሰኘ አካባቢ ሲሆንም እስራኤል ዛሬም ጥቃቷ መሰንዘሯን ማጠናከሯ መቀጠሏንም ተዘግቧል። ወደ ቀጣይ መረጃ ስናልፍም የአሜሪካ ፕሬዝዳንት ዶናልድ ትራምፕ ህገወጥ ሲሉ በጠሯቸው ተቃዋሚዎች ላይ የሚሳተፉ የውጭ ሀገር ተማሪዎች ለህግ እንደሚያቀርቡና ከሀገር እንደሚያባርሩም አስጠነቀቁ። ፕሬዝዳንቱ እነዚህን ተቃውሞ የሚፈቅዱ ዩኒቨርሲቲዎች ላይም ደግሞ የገንዘብ ድጋፍ አቋርጣለሁም ብለዋል። ትራምፕ ተማሪዎች በህገወጥ መንገድ ተቃውሞ እንዲያደርጉም ለሚፈቅዱ ትምህርት ቤቶች ሁሉ የፌዴራል ፈንድ ይቆማል ሲሉም ትሩዝ በተሰኘው ማህበራዊ ሚዲያ መድረክ ላይም ጽፈዋል። ትራምፕ ይህንን ያሉትም እስራኤል በጋዛ የምታደርገውን ጦርነት በመቃወም ከፍተኛ የተማሪዎች እንቅስቃሴ ኮሎምቢያ ዩኒቨርሲቲ እና ዩኒቨርሲቲ ኦፍ ካሊፎርኒያ ሎስ አንጀለስ ላይም ጨምሮ በመላው አሜሪካ ባሉ ዩኒቨርሲቲዎች ለዓመት ያህል መካሄዱን ተከትሎ ነው ብለዋል። የፍልስጤም ደጋፊ ተማሪዎች እስራኤል በጋዛ ላይ የምታደርገውን የዘር ጭፍጨፋ በጦር መሳሪያና በሌሎች ነገሮች እያገዘ ነው ካሏቸው ኩባንያዎች ጋርም የንግድ ሽርክናቸውን ዩኒቨርሲቲዎች እንዲያቆሙ እየጠየቁ ይገኛሉ። እስራኤል በጋዛ የሚገኘውን ፍልስጤማውያን ላይ የዘር ጭፍጨፋ እየፈጸመች ነው የሚለውንም አትቀበለውም። ትራምፕ በእነዚህ ተቃውሞች ላይ የሚሳተፉ አሜሪካውያን ተማሪዎች እንደሚያባርሩም አስጠንቅቀዋል። ዶናልድ ትራምፕ ተቃውሞውን ህገወጥ የሚያደርጉ ሁኔታዎች ምን እንደሆኑም አልገለጹም። በአሜሪካ የትኛውንም ተቃውሞ ማድረግ በህገ መንግስቱ ፍቃድ ያለው ነው። የግለሰቦች ሀሳብ በነጻነት የመግለጽ መብት ላይ የሚሰራው The Foundation for Individual Rights and Expression የትራምፕን ማስጠንቀቂያ አውግዘዋል። ኮሌጆች ለህገወጥ ድርጊቶች ምላሽ መስጠትም ይችላሉ፣ እንዲህ አለባቸው። ነገርም ግን ፕሬዝዳንቱ የፌዴራል ፈንድን የማቋረጥ ስልጣን የላቸውም፣ ህገወጥ ተቃውሞ ለሚፈቅዱትም ጭምር ሲሉ መግለጫውን አክለዋል። በእስራኤልና ፍልስጤም ጦርነት ተቃውሟቸውን እያሰሙ ያሉ ተማሪዎች ላይም ድንጋጤ የሚፈጥር እንደሆነም ድርጅቱ አክለዋል። በተያያዘ ዜና የአሜሪካ ትምህርት መምሪያ በአጠቃላይ አገልግሎቶች አስተዳደር በኮሎምቢያ ዩኒቨርሲቲ የፌዴራል ውሎች ላይም አጠቃላይ ግምገማ አካሂደዋል ብሏል። ዩኒቨርሲቲው በዘር ወይም በብሔር ላይ የተመሰረተ መድሎን የሚከለክል የፌዴራል ሕግ እያከበረ መሆኑን በተያያዘው ምርመራም ተከፍቶበታል። መስሪያ ቤቱ ከዩኒቨርሲቲው ጋር የተገባውን 51.2 ሚሊዮን ዶላር ውልም ለማቋረጥ እንዲሁም ለዩኒቨርሲቲ የሚሰጠውን 5 ቢሊዮን ዶላር ድጋፍም እንደሚገመግም ገልጿል። አይሁዳውያን ተማሪዎች ስመ ጥር በሆነ ዩኒቨርሲቲ ጥቃቶች እንዲሁም ትንኮሳ ሲደርስባቸው በተደጋጋሚ በጸረ ሴማዊ ተማሪዎች እና ተሟጋቾች ሲተኮሱ ከአንድ ዓመት የሚበልጥ ወቅትም አሜሪካውያን በፍርሃት ተመልክተዋል ሲሉም የትራምፕ የትምህርት ሚኒስቴር ጸሐፊ ሊንዳ ማክ ማሆን ተናግረዋል። ሚኒስትሩ አክለውም በዩኒቨርሲቲዎች ውስጥ የተዘረጉ ህጋዊ ያልሆኑ ድንኳኖችን እንዲሁም ተቃውሞችን የዕለት ተዕለት የካምፓስ ስራዎችን ሙሉ ለሙሉ ሸባ አድርገዋል። በዚህም አይሁዳዊ ተማሪዎች የመማር መብታቸው እድል ነፍገዋቸዋልም ብለዋል። በመላው አሜሪካ ባሉ ዩኒቨርሲቲዎች የፍልስጤም ደጋፊዎች የተቀጣጠሉ እና የግቢዎቻቸውን ውስጥም ድንኳን አድረው ሌት ተቀን የሚቃወሙ ተማሪዎችም ታይተዋል። ከዚህ ጋር ተያይዞም በያሊ እና በሌሎች ዩኒቨርሲቲዎች የፍልስጤም ደጋፊ ተማሪዎችም ታስረዋል። አንድ የዩኒቨርሲቲ ድጋፍ ሰልፍም የተነሳ ሲዘጋ ስመጥሩ ሃርቫርድ ዩኒቨርሲቲም ወደ ግቢው መግባት ላይም ገደብ ጥሎ ነበር። ትራምፕ በጥር ወር ላይም በተቃውሞ ሰልፎች የሚሳተፉ የውጭ ሀገር ተማሪዎች እንዲባረሩ የሚጠይቅ የስራ አስፈጻሚ ትዕዛዝም ፈርመዋል። ትዕዛዙን የመንግስት ስራ መስሪያ ቤቶችም ለትምህርት ተቋማቱ በውጭ ተማሪዎች የሚደረጉ እንቅስቃሴዎችን እንዲከታተሉ እና ሪፖርት እንዲያደርጉም እንዲሁም አስፈላጊ ከሆነ እንዲያባሯቸውም የሚያስችላቸውን ምክሮችም እንዲያቀርቡ መመሪያው ሰጥቷል። ወደ ቀጣይ መረጃ ስናልፍም አሜሪካ ለዩክሬን የምትሰጠውን ወታደራዊ እርዳታ ማቋረጧንም የዋይት ሀውስ ባለስልጣናት በአሜሪካ የቢቢሲ አጋር ለሆነው ሲቢኤስ ኒውስም አረጋገጡ። አንድ የዋይት ሀውስ ባለስልጣን ፕሬዝዳንቱ ሙሉ ትኩረታቸው ሰላም ላይ ነው፣ አጋሮቻችን እዚህ ግብ ላይ እንዲያተኩሩም እንፈልጋለን። የምናደርገውን እርዳታ ለጊዜው አቁመን ለመፍትሄው የሚኖረውን አበርክቶ መለስ ብለን ለመፈተሽም እንፈልጋለንም ብለዋል። ብሉምበርግ በበኩሉም ፕሬዝዳንት ትራምፕ ለዩክሬን የሚሰጠው ማንኛውም ወታደራዊ ድጋፎች ሙሉ በሙሉ ለጊዜው ማቋረጣቸውን አረጋግጧል። እንደ ብሉምበርግ ዘገባ ከሆነም በአሁኑ ወቅት ዩክሬን ያልደረሱ ወታደራዊ መሳሪያዎችም ፖላንድ ወደሚገኘው ወታደራዊ ግምጃ ቤት እየተጓዘ የሚገኝ መሳሪያዎችም ጨምሮ በአጠቃላይ እንዲቆሙ ሆነዋል። የአሜሪካ የውጭ ጉዳይ ሚኒስትር ማርኮ ሩቢዮ ባወጡት መግለጫም ፕሬዝዳንት ትራምፕ በአሁኑ ጊዜ በዩክሬን ያለውን ጦርነት ዘላቂ በሆነ ሁኔታ ለመፍታት እድል ያላቸው በዓለም ላይ ብቸኛው መሪ ናቸው ብለዋል። ሩሲያውያን ወደ ድርድር ጠረጴዛ ማምጣትም እንፈልጋለን፣ ሰላም ይቻላል እንደሆነም ማጣራት እንፈልጋለን ብለዋል በመግለጫቸው። በጉዳዩ ላይ ፕሬዝዳንት ሆኖ ፔንታጎን እስካሁን ድረስ አስተያየታቸውንም አልሰጡም። ብሉምበርግ እና ፎክስ ኒውስም የወታደራዊ እርዳታው እገዳ ፕሬዝዳንት ዘለንስኪም ለዋሽንግተን ለሰላም ዝግጁ መሆናቸውንም እስኪያሳዩ ድረስ እንደሚቀጥልም ባለስልጣናቱ ጠቅሰው ዘግበዋል። የትራምፕ አስተዳደር ለኪየቭ የሚሰጠውን የደህንነት መረጃ ለመቀነስ መወሰኑንም ሲኤንኤን ዘግቧል። ይህ ዜና የተሰማው ባለፈው ሳምንት ዶናልድ ትራምፕ እና የዩክሬኑ ፕሬዝዳንት ቭላዲሚር ዘለንስኪ በዋሽንግተን ተገናኝተው ከተወያዩ በኋላ ነው። ውይይቱ በሁለት መሪዎች መካከል የጋለ ክርክር የተደረገበትና ኃይለ ቃልም የተቀላቀለበት ነበረ። ዲሞክራቱና የወታደራዊ አገልግሎቱ ኮሚቴ ውስጥም አባል የሆኑት ታሚ ደክወርዝ የዋይት ሀውስ ውሳኔ አሳፋሪ እና የዩክሬንን የነጠለ ሲሉም ተችተዋል። በማህበራዊ ሚዲያ ገጻቸው ላይ ውሳኔያቸውን አገራችንን ደህንነቷን የተጠበቀ አያደርገውም ብለዋል። አክለውም ፑቲንና ጠላቶቻችን የልብ ልብ ሲሰጥም የዲሞክራሲ አጋሮቻችን ጋርም ያለን ወዳጅነት ያዳክማልን ብለዋል። ሌላኛው ዲሞክራቲ ፒተር ዌልች ደግሞ ፑቲን የጦር ወንጀለኛ ነው፣ ትራምፕ ደካማ ነው ሲሉም ቅሬታቸውን ገልጸዋል። ይህ የዘለንስኪ ጉብኝትም በዩክሬን የሚካሄደውን ጦርነትም ለማቆም እና የማዕድን ስምምነት ለመፈረም ያለመ ነበር። በኃይለ ቃል የተሞላው ጋዜጣዊ መግለጫ ከተካሄደ በኋላ ውይይቱ ሲጠናቀቅም እንዲሁም በተያዘው መርሃ ግብር መሰረት ከትራምፕ ጋር የዜና መግለጫ መስጠትም ቢኖርባቸውም ዘለንስኪ ከዋይት ሀውስ እንዲወጡም ተነግሯቸዋል። ለሳምንት ያህል ሲሞገሱ የነበረው ማዕድን ስምምነትም ሳይፈረም ቀርቷል። ለሰላም ዝግጁ ስትሆንም ተመልሰናል ሲሉም ትራምፕ የዘለንስኪ መኪና ለቆ ከመውጣቱ በፊት በማህበራዊ ሚዲያ ገጻቸውም አስፍረዋል። በዋይት ሀውስ የነበረው የመጀመሪያ ግማሽ ሰዓት ውይይትም ሰላማዊ ነበር። ሆኖም ቫንስ ለሰላም እንዲሁም ለብልጽግና መንገድ በዲፕሎማሲ መፈታት ነው ካለ በኋላም ፕሬዝዳንት ትራምፕ እያደረጉ ያሉት ይህንኑ ነውም ብለዋል። ፕሬዝዳንት ዘለንስኪ ጣልቃ በመግባትም በሩሲያ ወረራ ከመፈጸሟ ከ3 ዓመት በፊትም ያልተሳካ የተኩስ አቁም ስምምነትም በመጣስም ማንንም አላስቆመውም ሲሉም የሩሲያ አቻቸውን ቭላዲሚር ፑቲንን ወቅሰዋል። ጄድ ምንም አይነት ዲፕሎማሲ ነው የምታወራው? ምን ማለት ነው? ሲሉም ዘለንስኪም ጠይቀዋል። የሁለት ባለስልጣናት ንግግርም ውጥረትም እንደተሞላበት ባሳየው የዚህ ቅጽበትም ቫንስ የአገርህን ውድመት የሚያስቆመው ዲፕሎማሲ አይነት የሚል ምላሽም ሰጥተዋቸዋል። በመቀጠልም ቫይስ ፕሬዝዳንቱ አክብሮት የጎደለው በሚልም ዘለንስኪን ዘልፈዋቸዋል። ከዚህ የተካረረ ውይይት በኋላም አውሮፓውያን በእንግሊዝ ተሰብስበው መክረዋል። በዚህም ስብሰባ ላይ የዩናይትድ ኪንግደም ጠቅላይ ሚኒስትር ኬር ስታርመርም የዩክሬንን ጦርነት ለማስቆም እና አገሪቷን ከሩሲያ ጥቃት ለመከላከል አራት ነጥቦችን የያዘ እቅድም ይፋ አድርገዋል። ዩናይትድ ኪንግደም፣ ፈረንሳይ እና ሌሎች ሀገራትም በጥምረት ጥረታቸውን እንደሚቀጥሉ የገለጹት ስታርመር ዩክሬንን ለመደገፍ የሚያደርገውን ጥረትም አሜሪካ እንድትቀላቀልም እንደሚፈልጉም ተናግረዋል። ስታርመርም የዩክሬኑን ፕሬዝዳንት ቭላዲሚር ዘለንስኪን ጨምሮ በአብዛኛው ከአውሮፓ የሆኑ 18 መሪዎችም በተሳተፉበት ጉባኤ በመስቀለኛ መንገድ ላይ ነው ያለነው ብለዋል። በዋሽንግተን ከፍተኛ ዘለፋን ያስተናገዱት ዘለንስኪ በበኩላቸውም የዩክሬኑን ጠንካራ ድጋፍም እንዳላትም ተሰምቷቸዋል። ጉባኤው ለረጅም ጊዜ ታይቶ በማይታወቅ ሁኔታ የአውሮፓ አንድነትም አሳይቷል ሲሉም ተናግረዋል።